እየደወሉ ነው እንግዲህ። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
አብሮ ይስጥልን። ይህን ድምፅ
ወለተ ማርያም ነኝ። ሰላም ነው።
ወለተ ማርያም ከአዲስ አበባ እንዴት ነሽ ወለተ ማርያም?
ደህና ነኝ። ተስፍዬ እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ናችሁ?
ደህና ነን፣ ደህና ነን።
አለን፣ አለን።
እንዴት ነሽ?
እንግዲህ ያው አድማጭ ነኝ። በጣም ትልቅ እንግዳ ነው በመስመር ላይ ያለው። እየሰማኝ ከሆነ በጣም በጣም እናንተን ቅድሚያ አመሰግናለን። ለምን እሱ በጣም እኔ ከመርዳትም አልፎ እኔ እንጃ በጣም እንትን ይልብኛል እና ብሔርም አይመርጥም፣ ዘርም አይመርጥም፣ ሃይማኖትም አይመርጥም። እንደውም ትናንት የሆነ social media እንትን ላይ ቲክቶክ ላይ ለጥምቀት መዋያ 100,000 ብር ሰጥቷቸው እያመሰገኑ ሰምቼ ነበር።
አዎ፣ በጣም።
በጣም ነው የገረመኝ። እንደገና ከእንትን የመጣችው ልጅ ወደዚህ ወደ ምንድን ነው ወደ ኦሮሚያ የመጣችው ልጅ መምህሯ ልጅ ሁለት ልጆች እዛ ማለት ነው።
ከወለጋ Okay።
በጣም ነው የመረኩት። ብዙ ነው የሚረዳው፣ ግን እንደው ማሳያ ብዬ ነው እና በጣም እኔ ትልቅነቱን በጣም ነው ያየሁበት እና እኔ ከምን ነው የመነጨው ይሄ ማለት ይሄ ደግነት ከየት ነው የመነጨው? እየሰማኝ ነው አይደል?
ይሰማል፣ ይሰማል። አዎ።
አዎ፣ እሰማለሁ፣ እየሰማሁ ነው።
ከየት ነው የመነጨው? ዛሬ እኮ ራሴን እኔን ብቻ የሚሉ ሰዎች ነው እያየን ያለ ነው። ግን እሱ ግን ብዙ ነገር ነው ሲያደርግ እያየን ያለ ነው። ያሳክማል፣ ይረዳል፣ ብዙ ነገር ያደርጋል። ነገሮችን አይመርጥም። ይሄ ብሔር የሚባለው ዘረኝነት የሚባለው ምናምን ነገር አይታይበትም እና ከየት ነው የመነጨው ይሄ ደግነት? አንድ ጥያቄ ነው። ሌላው አንተ የምትረዳበት መንገድ አሁን ብዙ ጊዜ እንትን ነው በቃ ሰዎች ሲያገናኙት ምናምን ነው እና እንደው ኢትዮጵያ ውስጥ ለምን ተቋም ፈጥረህ ብዙ የተቸገሩ ሰዎች አሉ፣ እነሱን ለመርዳት ሀሳብ አለህ ወይ? ሁለተኛ ጥያቄ ነው። ተስፍዬ እየሰማኸኝ ነው?
እየሰማን ነው፣ እየሰማን ነው።
ሁለተኛ ጥያቄ ነው። ግልጽ ይሆንለታል ብዬ አስባለሁ። ሌላው አሁን ብዙ ጊዜ ጎዳና ልጆች አሉ ከኛ ኢትዮጵያኖች አሁን አዲስ አበባ ላይ በጣም የጎዳና ልጆች ይበዛሉ። እነሱም ደግሞ ሚዛን ይዘው ህጻናቶች እናት አባት የሌላቸው ናቸው ብዙዎቹ ማለት ነው። እና እንደው ለእነሱም ተቋም ፈጥረህ የምትረዳበት means ሄሎ።
እየሰማንሽ ነው። ቀጥይ።
ለእነሱም እንደው ተቋም ፈጥረህ የምትረዳበት ነገር ታስባለህ ወይ? ካሰብክ ደግሞ ይሄን እንድትነግረኝ እፈልጋለሁ። ሌላው አሁን እሱ ትልቅ ነው፣ አስተሳሰቡም ትልቅ ነው። ብዙ ነገሮችን understand አድርጎ እያየው ነው ያለው። መርዳቱም ላይ በጣም ትልቅ ነገር ነው ሲያደርግ እያየ ነው ያለ ነው እና እንደው ለእኛ ለኢትዮጵያኖች ምን ትለናለህ? አንተ ኢትዮጵያዊ ነህ፣ ግን ውጭ ነው ያለኸው፣ ምን ትለናለህ ነው። በመጨረሻ እኔ ከፈቀደልኝ እኔን ማግኘት ቢችል በጣም ነው የምፈልገው እና ቢያገኘኝ ደስ ይለኛል። በተስፍሽ አማካኝነት ስልኬን ሰጥተኸው ቢደውልልኝ በጣም ነው የምፈልገው። እናንተም ያው አድማጭም ነኝ፣ ተስፍሽም ብዙ ነገር ታውቃለህ እና ባገኘውና ባወራው በጣም ደስ ይለኛል። ያው እናንተ ይሄንን ሚና ትጫወታላችሁ ብዬ አስባለሁኝ። ያው እንግዳ ተስፍሽዬ እንግዲህ በጣም ነው የማመሰግነው ትልቅ እንግዳ ስላቀረባችሁ። ባለፈው አፍራሽ ቃላት ትናገራለች ያሉኝ ሰውዬ ነበሩ። በእሱ ላይ እናገራለሁ ብዬ ነበረ። እናንተም ትመሰክራላችሁ፣ አድማጮችም ይመሰክራሉ። እኔ አፍራሽ ቃላት አልናገርም። ከይቅርታ ጋር አፍራሽ ቃላት አልናገርም። ራሳቸውን ቢያስተካክሉ ጥሩ ነው። እሳቸው ነው አፍራሽ ቃላት እየተናገሩ ያሉት እንጂ እኔ እየተናገርኩ አይደለም።
ችግር የለውም።
እንደውም ይቅርታ።
እሺ።
አመሰግናለሁ።
እናመሰግናለን ወለተ ማርያም ከአዲስ አበባ።
አመሰግናለሁ።
እሺ እንግዲህ ያው ባለፈው ሌላ እሺ Hello፣ ጤና ይስጥልን።
ሌላ ስልክ አለን።
Hello አድማጭ አብሮ ይስጥልን።
ይስጥልኝ።
ይስጥልኝ።
ሰላም ናችሁ?
እግዚአብሔር ይመስገን።
እንግዲህ በጣም ደም ስምን መላክ ያወጣዋል አይደል የሚባለው?
አስር
ፊራኦል ማለት የሁሉም ዘመድ ማለት ነው። ፊራ ዘመድ ነው። ኦል በእንግሊዝኛው አቀላቀልኩት።
ከዘመድ
ወንድሜን ደግሞ ስላገናኛችሁ ለማንኛውም ያው ከትራንስፖርት ወርጄ ነው። ትራንስፖርት ላይ እንዳይንጫጫ ላወራችሁ እየሰማሁ ዝም ማለት የለም።
አስር አለቃ አብነት ናቸው። ምናልባት አድማጭ
ቅሌን ሰራ ትላለ። እንኳን ደህና መጣ። Welcome to our new studio። መናኸሪያ ጠብቆ ይችላል። አቀላቅለን ነው የምንገባው። ማን ነው ከተባለ አስር አለቃ አብነት ምትኩ ቢታመምም እጅ አይሰጥምና ኢትዮጵያን አትንኩ፣ እሷን ከነካችሁ ይመጣል እልቁ፣ እንደ ፍራኦል አይነቶችን አድንቁ እላለሁ። ተስፋ
በጣም እናመሰግናለን።
ወጣት ነው ልጁ። እንግዲህ ታውቃለህ፣ ከቤተሰብ ነው የሚመጣው። መቄዶንያ ወሰድኩት እና ሁላችን የምንወርሳቸው መልካም ነገሮች ከቤተሰቦቻችን ውጤቶች አይደሉ? በዚህ እድሜ እንግዲህ ትልቅ መሰጠት ነው። ፈጣሪ የሚያመጣው ምድራችን ላይ ሁላችን ለበጎ ነው። ንጹህ ልብ ይዘን ለመምጣት ይሄን ያብዛለት፣ ቤተሰቡን ይባርክለት፣ የሀገር በረከት ያደርግለትና ምክንያቱም እርዳታ ለአንድ ፍራኦል ብቻ አይደለም፣ ጎዳና ልጆችን ማንሳት፣ ሰዎችን መርዳት የሁላችንም ኃላፊነት ነውና ያለውን የሰጠን ንፉግ አይባልም። ከሱ የምንማረው እንደተባለው ለጥምቀታችን ፊት ለፊት ነው። ሰረገላን በሚመስል በተለያየም ከአጋሮ የመጣችውንም ልጅ አውቃለሁ። ፍራኦል ፍራኦል ስትል የሁለት ህጻናት ልጆች አስተማሪዋን። እንግዲህ ይህን ሁሉ አንድን ሰው መርዳት ማለት ትልቅ ነገር ነውና በቁምነት እንግዲህ ቴክኖሎጂ ጥሩ ነው። በስካይፒም በምንም እየተገናኘን ነው አሜሪካና እዚህ ሆነ። አሁንም ይሄን ልቦናህን እንዲቀጥል systemic የማድረግ እንደ ቅን ልቦች ማህበር በአሜሪካም እዚህ አለን አይደለም? ቅን ልቦች ያው ማህበሩ እንደዚህ እናንተም ወጣቶቹ እያደረጋችሁ ነው አይደል ያላችሁት? Chain ውስጥ ይገባና ሰንሰለት ውስጥ ገብቶ እሱ ይሄን ነገር እንደ ሀገር brand ሌሎች ተከታዮችን እንዲያፈሩ ብቻውን አይደለም፣ ብዙ ተከታይ ያስፈልገዋል። ብዙ ጊዜ ቲክቶክ ላይ ማያቸው ከሌላ ሌላ ሌላ ፊት ለፊት ያሉት ናቸው፣ በጀርባው ያሉት አይታዩም። እና እነዚህን ወደፊት ለማምጣት ቀጣይ ይሄን show ደግሞ እንደ ሀገር እንደ ኢትዮጵያ brand ለማድረግ system ለማድረግም ሌሎችም ካናዳም፣ አሜሪካም፣ ጀርመንም ኢትዮጵያም ያሉት ሊካፈሉ ይገባል። ይሄን network brand umbrella ለመገንባት ምን ያህል ተዘጋጅተዋል? እንደገና ኢትዮጵያን መጥቶ ለመጎብኘት ደግሞ አንዳንድ ነገሮችንም motivational እናንተ motivational speaker ን ብቻ ሳይሆን አነቃቂ ነህና አንዳንድ ያንተን ፈለግ እንዲከተሉ ምን አቅደሃል የሚለውን ሀሳብ ብጠይቅልኝ ነው። አመሰግናለሁ።
በጣም እናመሰግናለን። አሁንም እሺ፣ አሁንም ሌላ አድማጭ አለ በመስመር ላይ። Hello፣ ጤና ይስጥልን።
አብሮ ይስጥልኝ። እንዴት ዋላችሁ?
እግዚአብሔር ይመስገን። ማን እንበል? ከየት ነው?
ጊፍቲ ብርሃኑ ነኝ ከአዲስ አበባ።
ማን? ይቅርታ።
ጊፍቲ ብርሃኑ ከአዲስ አበባ። ጊፍቲ ብርሃኑ።
ጊፍቲ ብርሃኑ ከአዲስ አበባ። እሺ፣ ሀሳብ አስተያየትን ይቀጥሉ።
ሀሳብ ያው መጀመሪያ ወለተ ማርያም ብዙ ነገር ተናግራለች እና በጣም አመሰግናታለሁ። ያው ፍራኦል በጣም እንጃ እንደ እግዚአብሔር እድሜና ጤና ይስጥ ማለት ፈልጋለሁ። ያው ማለት ብዙዎችን ስራዳ በ social media ስናይ ትልቅ እናት እኔ ሳይ በጣም እያለቀስኩና እንደሱ አይነት ኢትዮጵያዊ በቃ ኢትዮጵያዊን ቢረዳ አንድነትን በቃ ፍቅርነትን ጥላቻን በቃ ጥሎ በቃ በአንድነት ኢትዮጵያዊ ሰዎች ኢትዮጵያዊን ስረዳ በጣም እጅግ ያስደስታል እና እኔ በዚህ አጋጣሚ እሱን ማመስገን ፈልጋለሁ። ዘር ሳይለይ ቋንቋ ሳይለይ እንደዛ ነው በቃ ማድረግ አለበት ኢትዮጵያውያኖች። በተለይ ውጭ ዓለም ውጭ ሀገር ያሉት እንደዚህ ወገን ለወገን ደራሽ ነው እና በቃ እጅ ላይ እጅ ተይዞ ይህንን ኢትዮጵያዊ ብዙዎችን መርዳት ይችላሉ። አሁን ኢትዮጵያ አዲስ አበባ ውስጥ እንደምናየው ብዙዎች ደካማ እናቶች አሉ፣ መንገድ ላይ የወደቁ አሉ፣ ልጃችን ራሱ ይዞ ያሉት አሉ እና እነዚህን እንደዚህ አይነቶችን እጅ ላይ እጅ ይዞ ቢደግፉ ጥሩ ነው ማለት ፈልጋለሁ። እና በተለይ ደግሞ እሱ የምጠይቀው ብዙዎች እንደተናገሩ ወደዚህ ወደ ኢትዮጵያ መጥቶ በቃ በደንብ ቢሰራበት በጣም በቃ ለምን መንግስትን ጎን ቆሞ ቢደግፍ እና ይሄን ነገር እስከ ቀጣይ ድረስ ብዙዎች ብዙዎች የደካሙ ወገኖች ላይ እንዲደርስ ምን አስበዋል ወደ ኢትዮጵያ መጥቶ እንዲሰራ ማለት ፈልጋለሁ እና በአጠቃላይ በቃ እግዚአብሔር እድሜና ጤና ይስጥ ከነመላ ቤተሰቡ ማለት ፈልጋለሁ።
በጣም እናመሰግናለን። እሺ፣ አሁንም ሌላ አድማጭ መስመር ላይ አለ። እንግዲህ hello፣ ጤና ይስጥልን።
ጤና ይስጥልኝ። እንደምን አደራችሁ?
እግዚአብሔር ይመስገን። ማን እንበል? ከየት ነው?
ሳሙኤል ከአዲስ አበባ ነኝ።
ሳሙኤል፣ ዘውትር አድማጫችን ነህ ሳሙኤል።
አዎ፣ እንደምንድናችሁ? ፊራኦልንም እንደምንድነህ ብያለሁ።
አለሁ፣ እግዚአብሔር ይመስገን። እንዴት ነው አቶ ሳሙኤል?
አመሰግናለሁ። እንደምንድናችሁ?
እግዚአብሔር ይመስገን። ሀሳብ አስተያየቱን ይቀጥሉ።
ያው ፊራኦል ማለት እንግዲህ ያው የሁሉም ዘመድ ማለት ነው አይደለ?
በጣም።
እንግዲህ ሁለት ጎራዎች አሉ ምንጊዜም ቢሆን በሰው ልጅ ታሪክ ውስጥ፣ በበጎ ጉዳይ በጎ ነገር ተፈጥሮ መቼም ሁላችንም በጎ አድርጎ ብትፈጥረንም ነገ አንዳንዴ ደግሞ በማህበረሰብ ውስጥ ያለን ነገር ተፈጥሯችንም አንዳንዴ እኮ ሰው ሲፈጠር ጀምሮ ከልጅነቱ ጀምሮ በጎ ነገርን እያሰበ ለዘለቄታው የሚቀጥል ሰው አለ። ከልጅነት ጀምሮ ወይ በማህበረሰብ ውስጥ ያደረገው trend ወይ ደግሞ በተፈጥሮ እንትን ያሉ አለና ፊራኦል ያው የመረጠው መንገድ በጎነትን ነው። ይሄ ብዙዎች ላያገኙት ይችላሉ፣ ግን exercise ሊያደርጉት ይችላሉ ይገባልም። እና ፊራኦል።
መቼም ዘርፈ ብዙ ነው። እኛ በጎ ነገርን እንዴት አድርገን ቀናነትን፣ ያው ቅልቦችም ስለሆነ ፕሮግራሙ፣ ቀናነትን፣ ማህበረሰብን ማገልገልን፣ optimist ወይ ደግሞ positive thinker ነትን እና በአጠቃላይ በምትኖርበት ዘመንህ በጎ ነገር አድርጎ ለማለፍ ለምታደርገው ነገር እኔ ይህን ድምፅ ለሚሰሙ